አጋንንት፣ ጸበ አጋንንት፣ በጠላት የተያዙት ሁሉ ይጮሃሉ። እዛ በጸበሉ ብቻ ሳይሆን እዛ ምድሩን ሲረግጡ ብቻ ይፈወሳሉ። ምድረ የመድኃኒት፣ የሰላም፣ የበረከት ምድር እግዚአብሔር እዚሁ ሀገራችን ደብረ ሊባኖስ የ100 ኪሎ ሜትር ርቀት ላይ ይህም በረከት እያሳየን ነው። መናፍቃን ዓይናችሁን እግዚአብሔር ዓይነ ልቦናችሁን ይግለጥላችሁ። ታውራችኋል። ዓይናችሁ ጨለማ፣ ልባችሁ ጨለማ፣ እዝነ ልቦናችሁ የደነቆረ። አዎ፣ ቅዱሳንን ጠላታችሁ የእናንተው በግብር ልጁ የሆናችሁ የዲያብሎስ ልጆች ሆናችኋል። ወደ ሕይወት ወደ ብርሃን ይመልሳችሁ መድኃኔዓለም ወደ ቅዱሳን ሕይወት። እግዚአብሔር አከበራቸው። ምእመናን ምእመናን ዘተወክፈ ኪያክሙ ተወክፈ ኪያየ ነው ያላቸው። እናንተን የተቀበለ እኔን ተቀበለ ነው ያለው። ጻድቅን በጻድቅ ስም የተቀበለ፣ ያ ብቻ ሳይሆን ሐዋርያትን እናንተን የሰማ እኔን ሰማ፣ እናንተን የተቀበለ እኔን ተቀበለ የተባሉት ሐዋርያት ናቸው። በአቡነ ተክለ ሃይማኖት ውስጥ እግዚአብሔርን እናያለን። በእሳቸው ሕይወት ውስጥ ክርስቶስን እናያለን። ጻድቁ የለበሱት ክርስቶስን ነው። የእሱን ሕይወት የእሱን ስም ተሸክመው ጠላትን የቀጠቀጡ፣ ያሳፈሩ፣ ጣዖታትን ከምድረ ኢትዮጵያ ያደቀቁ፣ ያጠፉ ታላቅ ሐዋርያ ናቸው። ባለውለታችን ናቸው ለኢትዮጵያ በተለይ። ስለዚህ በጸሎታቸው፣ በቃል ኪዳናቸው፣ በአማላጅነታቸው ዛሬም ስማቸው ታምርን እየሰራ ድውያንን እየፈወሰ እንደሆነ ቅድም ሰምታችኋል። ምዕመናን እናንተ ለዚህ ተመርጣችሁ በዚህ በብርቅዬ በንጹሕና ቅድስት እንደ ወርቅ በነጠረች ተዋሕዶ ሃይማኖት ጥላ ስር ስለሆናችሁ እንኳን ደስ አላችሁ፣ እንኳን ለዚህ መረጣችሁ። ምዕመናን በተለይ ወጣት ልጆቻችን በሃይማኖታችሁ ጽኑ። ሁለት ሃይማኖት፣ ሁለት እግዚአብሔር፣ ሁለት መንግስት የለም። የእግዚአብሔር መንግስት አንድ ናት። እግዚአብሔር በአንድነት በሦስትነት የሚመለክ እሱ አንድ ነው። የእግዚአብሔር መንግስትም አንዲት ናት፣ ጥምቀትም አንድ ነው፣ ሃይማኖትም አንድ ነው ይላል መጽሐፍ። በሃይማኖታችሁ እንድትጸኑ ነው የምናሳስበው። በዛሬ ዕለት ለቦታው የሚመጥን ቤተ መዘክር አምና ይሄ ታድሶ ጥንታዊ መሰረታዊ የሆነ ቅርሱን ሳይለቅ በቅዱስ አባታችን የዛሬ ዓመት ባርከናል፣ ተባርከዋል፣ ተቀድሰዋል። ዛሬ ደግሞ ቤተ መዘክር ያሉቱ የቤተ ክርስቲያኒቱ ሀብቶች፣ ንዋያተ ቅድሳቶች እዛ ውስጥ እንዲሆኑ ግሩም የሆነ ህንፃ ተሰርቶ በ11 ወር ነው ያሉት፣ በ11 ወር ተሰርቶ ዛሬ ተመርቋል። እንኳን ደስ አላችሁ ምዕመናን። ጸባቴ ገብረ ማርያም ናቸው። እኚህ አለቃችሁ ጎበዝ ናቸው። የልማት አርበኛ ናቸው። ደብረ ሊባኖስም ብዙ ልማት አልምተው ያንን ገደላ ገደል በተፈጥሮ በአቀማመጡ ተዳፋት ነው መሬቱ። እዛ ተዳፋቱ ላይ ብዙ ልማት አልምተው ብዙ ስራዎችን ሰርተው ቦታውን ቦታ አሰኝቶ ብርሃን አድርገው አሁንም ደግሞ እድለኛ ናቸው። እዚህ ቦታም ደግሞ እድሳቱን አስመረቁ። እንደገና ቤተ መዘክሩንም አሰርቶ በ11 ወር ግሩም የሆነ ህንፃ አሰርቶ አስመርቀዋል። እናንተን ይዘው፣ የልማት ኮሚቴን ይዘው፣ ሰበካ ጉባኤን ይዘው፣ የቢሮ ሰራተኛን ይዘው፣ እናንተን አስተባብሮ 100 መሪ ሆነው እግዚአብሔር አሳክቷቸው አስመርቀዋልና እሳቸውንም አመስግኗቸው። እንኳን ደስ አሎት፣ እንኳን ለዚህ አበቃዎት። የቀረውንም የልማት ስራ በተፋጠነ ሁኔታ ጥራቱን በጠበቀ ሰርተው እንደሚያበረክቱ ተስፋ እናደርጋለን። እግዚአብሔር ለዛ ያብቃዎት። ቅዱስ እግዚአብሔር ይቀድሰን፣ ልዑል እግዚአብሔር ይባርከን፣ ለዛሬ ዓመት ጠብቆ ያድርሰን። ድካማችሁን ድካመ ጻድቃን ያድርግላችሁ።
የልባችሁን መሻት ይፈጽምላችሁ። አባታችን ጻድቁ አቡነ ተክለ ሃይማኖት በቃል ኪዳናቸው፣ በአማላጅነታቸው፣ በጸሎታቸው ሁላችሁንም ይጠብቋችሁ። ከጻድቁ ረድኤት በረከት ያሳድርብን። አሜን። አባታችን ሆይ።
ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርኅኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክነ።
እግዚአብሔር ይባርከነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ባለፈው ይቅር ይበለን፣ በሚመጣው ይጠብቀን። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአተ ኩሉ ሕዝብከ። እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።